ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ፣ ወለከል ሐምዱ ወለከ ሽኩር። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም እንደሚሆን ተስፋ አደርጋለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ማለት ነው ሰብር ዜና አለኝ። የመዳም ቅመሞች እንዲህ ሲሉ አሉ። ሰብር ዜና ምንድን ነው መሰላችሁ? አማር YouTuber ኡን ታውቁታላችሁ። አማር አብዛኛውን ጊዜ የሚታወቀው ህፃኑ ልጅ ከእናቱ ጋር የሚሰራ፣ ከቤተሰቦቹ ጋር ይሰራል፣ እቃዎች ያስተዋውቃል፣ በደሴ ዙሪያ ያሉትን እቃዎች ያስተዋውቃል ማለት ነው። አሊና ሰአዳ የእነሱ ጋር ይተዋወቃል ማለት ነው። እሱ አገባ ብሎ የመዲያም ቅመሞች ተንጫጩ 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 ተንጫጩ። ምነው የመዲያም ቅመሞችዬ ረረረረረረ አለቀሱ እና ለምንድን ነው አማር የምታገባው እኛስ እያሉ አለቀሱ ማለት ነው። እና ለአማር ይድረስልን ማለት ነው። የመዳም ቅመሞች አልቅሰውብሃል፣ እባክህ አማር ማለት ነው። ያው እንግዲህ ሚስትን አስፈቅደህ ቢያንስ እንኳን ለሁለት እንኳን እንትበላቸው ተጋራቸው የሚል ሀሳብ አለኝ ማለት ነው። እና ትንሹ አማር እባክህን እባክህን እባክህን፣ የመዳም ቅመሞች ያው በ comment ያለቀሱ ነው። አማር ለምን አገባክ? ለምን ሲባል ነሽዳው ትላስ ሲያገባው ሀቢብ ሲያገባ እንትን ብለው ነበር እንዴ፣ ለምን አገባ ለምን አገባ ለምን አገባ ተብሎ ነበር ማለት ነው። እና አማር ለምንድን ነው ያገባኸው እየተባልክ ነው። መልስላቸው፣ ለመዳም ቅመሞች መልስላቸው፣ ያላ መልስላቸው ማለት ነው። አማር ለምን አገባ እንዴ? ተገትሮ ይቅር ታዲያ፣ ተገትሮ ይቅር ሳያገባ ለመዳም ቅመሞች ብሎ ለተመልካቾቹ ብሎ እሱ ተገትሮ ይቅር እንዴ? መዳም ቅመሞች ተው እንጂ ተው እንጂ ሀባቢ ተው እንጂ አያምርባችሁም፣ ተው እንጂ። አማር አማር አገባ፣ ግማሹ ወይኔ ወይኔ ወይኔ፣ ግማሹ ማሻላ ተባረከላ፣ ወይኔ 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 ማሻላ ተባረከላ፣ ግማሹ ለቅሶ ግማሹ ሳቅ፣ ግማሹ ለቅሶ ግማሹ ሳቅ። ያው ለአማር ይድረስልን ብለዋል የመዳም ቅመሞች። አማር እውነት አግብተህ ነው ወይ? ለምን አገባህ? እኛ እኮ አንተን እንደዚህ ፍጥጥ አድርገን የምንመለከተው ያው አንድ ቀን እድል ቢደርሰን ብለን ነው። አማር ለምን አገባህ ለምን አገባህ እያሉ የመዳም ቅመሞች ያው እንግዲህ በጩኸትና በለቅሶ ላይ ናቸው። እንደምትረዳቸው ተስፋ አደርጋለሁ። የመዳም ቅመሞች ደግሞ ያው ቅመም ናቸው ማለት ነው። ስለዚህ የመዳም ቅመሞች በየ comment ኡ ስር ከሚያለቅሱብህ አንተ ያው እውነት አግብተሃል ወይስ አላገባህም የሚለውን አብራራላቸው። ያው እንግዲህ አራት ይፈቅዳል። እስከ አራት የምትጨምር ከሆነ ደግሞ አማርዬ እባክህ ሙስሊም እስከሆንክ ድረስ የመዳም ቅመሞችን ተረዳቸው እና ይሄ መልእክቴ ለአማሪ ድረስልኝ። ምክንያቱም ያው የመዳም ቅመሞች በአንተ ፎንቃ ስለወደቁ አንተ ደግሞ ልትረዳቸው መቻል አለብክ። እንዴ ተንጫጩ እኮ በ comment እኮ ወይኔ ወይኔ አማር ወይኔ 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 አገባህ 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 አገባህ። ግማሹ የራስ ምታት ይዞታል፣ ግማሹ ደግሞ ሆስፒታል ገብቷል። እባክህን አማር ተረዳቸው፣ እባክህን አማር ተረዳቸው። እና እንደዚህ ነው እላችኋለሁ። ለአማር አድርሱልኝ ማለት ነው። የመዳም ቅመሞች ያው አማር ለምን አገባ በሚሉ ክስ አቀረቡ። ያው ከወዴ ውጫዊ ከዱባይ፣ ከሳውዲ፣ ከጅዳ፣ ከመካ፣ ከሪያድ፣ ከመዲና እንዲሁም ከሌሎቹ ኢማራቶች አማር ለምን አገባ በሚል ክስ አቅርበውብልሃልና ክሳቸውን መልስላቸው ስል በአቅርቦት ዜናዬን አሰማለሁ። ይሄን ጥሪ ደግሞ እንደምታደርሱልኝ ተስፋ አደርጋለሁኝ። ግጥም አለኝ። ወለጋና ጎንደር ይላል። የፈጣሪ ስራ ይደንቃል ተፈጥሮ፣ ሰው በሰው ሲጨክን ለሰይጣን ተቆጥሮ። ጎንደር በእምነታቸው ኦሮሞ ላይ በዘር በፖለቲካ ሸፍጥ ወገኖች አለቁ father ና mother። ሁሌም ወደ አምላኬ ወደ አላህ ስለማይ ወለጋ ሲዳምን አስደንቄ ሰማይ፣ ለካ ያዳመና አስደነቀኝ ሰማይ፣ ለካ ያዳመና ዝናብ አልነበረም ዘነበ አየነው ደም ሳይሆን አልቀረም። ወለጋና ጎንደር ከሰውነት ይልቅ አውሬነት ሲቀድም ወለጋና ጎንደር አዎ ዘነበ ደም። ሰማይ ዳመና አዝሎ ጥላ እያጀንበበ ምድር ረበሸን ደሞ እያዘነበ የስንቶቹን ንጹህ እምባ እያነባበት በሰከንድ ልዩነት ፀሐይ ስታይበት በእርጋታ ሲታሰብ የጌታችን ስራ ያስደንቃል በጣም በግፋቸው መጠን።
ወለጋ ጎንደር እስካሁን አልቆጣም። ግን ዘገየ ማለት ሁሉም የስራውን አያገኝም ማለት በፍጹም አይደለም። ግፈኛ ይቀጣል በፍጹም አይቀርም። በሰው ደም ሸቅጦ ሰላም መኖር የለም። ወለጋ ሁሌም በየፈናው ሁኖ ተባባሪ፣ ዛሬም አልተገኘም ሰላም አስከባሪ። ኦነግ ሸኔ በሚል ከንቱ የዳቦ ስም አያሳዝንም ወይ ንጹሃን ሲከስም? ስንቱ ሽማግሌ የእድሜ ባለጸጋ ደሙ ከንቱ ሆኗል ቀለም ላይ ወለጋ። ጎንደር አማራ በሚባል የገዳ ማንነት ሰላም አያገኝም እስልምና እንደ እምነት። ሙስሊም መሆን ብቻ ነው አሸባሪነቱ። ለዚህም ሲባል ነው ሁሌ የሚገደሉ፣ በነጋ በመሸ መከራ የሚያበሉ። በተለይ ደግሞ አሉ ደናቁሪት እንግልጃም ሙስሊም ጠል ናቸው ጎንደርና ጎጃም። ለዛ ነው መስጊዱ ሁሌ የሚቃጠለው፣ የዛ ማድረጊያ የሚገነጠለው። የአዛን ማድረጊያ የሚገነጠለው፣ የሙስሊሙ ንብረት ሁሌ የሚዘረፈው፣ እህቴ ተደፍራ እንባዋ የሚረግፈው፣ ግፍ ፈጽመዋል በሙስሊም አርሶ አደር የአጼ አርዞዎች በጎጃም በጎንደር። ዲያቆንና ካህን በአንድነት ተደምሮ ሙስሊም ለማጥፋት ጥላቻን ቆምሮ በመንጋ የሚነዳ ወጣቱን ሰድሮ፣ አምና ጎጃም ሞጣ ጎንደር ላይ ዘንድሮ ሰላም መዋል ቀርቷል ሰው በሰላም አድሮ። በጣም ያሳዝናል ይገርማል ተፈጥሮ። ወለጋ ጎንደር ብዙ ግፍ ተቋጥሯል። በጥይት ሲገደል ምስኪኑ ለፈጥሯል። ገዳዮች ግን ሰላም ናቸው ዛሬም እየመጡ ነው። ኬክና አስክሬም። ወለጋ ላይ ደግሞ ጥለብ ለሆኑ ዘር ተበድኖ ጥበብ አንሳ የሰው ልጅ ያርዳል አንገልግሎ እንዲያሳ። መንጋ ህግ አውጥቶ መንጋ እየፈረደ እጸድቃለሁ ይላል ሰው እየሳረደ። ዘወትር ዘወትር በጅምላ የሰው ልጅ ሲገደል አጥንት ተጠፍቶ ሲጨረስ እንደ ሰደድ፣ መሪው ስልጣን ሲይዝ ጨብጭባው ሲበዛ ጨብጫቢው ሲያበዛ ወለጋ ትተውት ሸይጣኑ እንደገዛ ብዙ የሰው ነፍሶች ረገፉ እንደ ጤዛ። ገዳይ ማን እንደሆነ ባይረጋገጥም በዘር ፖለቲካ በስልጣን የሱስ ጥም ስንት እህቶቻችን ተገርፈው በመንጋ፣ ስንት ህጻናቶች ጨቅላ ገና ለጋ፣ ስንት እናት አባቶች የእድሜ ባለጸጋ ወገኖች በግፍ ተቀብሯል ወለጋ። አምላኬ ባክህን በነብላል ሀገር ሀበሻ ላይ ሆነህ ጨቋኛ በዛና ግፍ መከራ እጅግ ዘገነነኝ። አንተ በጥበብህ ለምድር አጥብተህ ፀሐይ ከሰጠኸኝ ተስፋ አንቆርጥምና እንባ ወደ ደስታ አሳየን ገልብጠህ። በእነዚያ ከተሞች ህዝቦችን ታምሷል። ወገኔ ተገድሎ መስጊድ ፈርሷል። ከሞት የተረፈ በሀዘን አልቅሷል። በሚገርም ሁኔታ በእነዚህ ከተሞች ዛሬም ደስ አሉ ፈሳሽ ንጹህ ደሞች፣ ዛሬም ይፈሳሉ ፈሳሽ ንጹህ ደሞች። ሰው በሰላም ወጥቶ በሰላም መግባት፣ ከሰው ተነጋግሮ በሀሳብ መግባባት ወለጋና ጎንደር ቆየ ከቀረባት፣ ወለጋና ጎንደር ቆየ ከቀረባት። ጥይት በታጠቀ የሸይጣን ወታደር በደም ተጨማልቋል ወለጋና ጎንደር፣ በደም ተጨማልቋል ወለጋና ጎንደር ይላል ማለት ነው። ወለጋና ጎንደር በሚለው በተሰኘው ግጥም ነው። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያደርግልን፣ እኛንም ሰላም ያደርግልን። ሰላም ሲመልስልን ነው። ሰላም ከሌለን ምንም ነገር የለንም። አገራችን ሰላም ስትሆን ስንዋደድ ስንፋቀር ነው። የሞቱትንም አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃቸው። እና ሊላሂ ወና ሊላሂ ራጂዑን። ሞት ሁላችንም ቀማሾች ነን። ሰረሃ ማንም ይሄዳል። እኔ ፋጡማ ከዲጃ ባለስልጣኑ ገንዘብ ያለው confidence መልክ ያላት በመልኳ የምትተማመን የምጨፍረው የማጨፍረውም ሁሉም ነገ ጧት ማት التراب التراب ሁሉ ቤት የመጨረሻችን ዓለም ቱራብ ነው። የመጨረሻችን ቤታችን አፈር ነው። አፈር ደግሞ አይኮራም። አፈር ደግሞ ለአፈር አፈር ነው። ያው አፈር አፈር ነው። ስለዚህ አንዱ በአንዱ ጥላቻ፣ አንዱ በአንዱ እያነገሰ፣ አንዱ በአንዱ ደግሞ እያቆሸሸ መኖር የለብንም። እኛ አላህ የፈጠረን ፍጥረቶች ነን። በሰጠን ጸጋ አመስግነን ተበቃቅተን ነው መኖር ያለብን እንጂ የአንዱን ጥላቻ አንዱ እያብቀነቀን መኖር የለብንም። እስከ መቼ ጥላቻ? እስከ መቼ ግድያ? እስከ መቼ ሰውን ሰው እየበላው ሰውን ሰው እየገደለው? ነገሩ ገዳይ ለምን እንደገደለ ተገዳይም ለምን እንደተገደለ አያውቁም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ አላ ሙሐመድ ሰለላሁ ዐለይሂ ወሰለም።
اللهم صل وسلم على نبينا محمد حبيبنا محمد صلى الله عليه وسلم። يا حبايبي አላህ ይጠብቃን፣ ኢትዮጵያን አላህ ይጠብቆልን፣ በሰላም በደስታ ቤተሰቦቻችንን የምናገኝ አድርገን። ዱዓ አድርጉ። ዱዓ ያስፈልገናል። ወላሂ እኛ የሚያስፈልገን ዱዓ ነው። ዱዓና አፉ መባባል ነው። እኛ እየተብላላን ያለ ነው። ራስ በራሳችን ያው በአካል ተገናኝተን ጦር አልከፈትንም እንጂ በስልክም ጦርነት ከፍተናል። በምላሳችን ጦርነት ከፍተናል። በእግራችን ጦርነት ከፍተናል። በእጃችን ጦርነት ከፍተናል። በሁለመናችን ጦርነት ከፍተናል። يا حبايبي ማለት ነው። አላህ سبحانه وتعالى ይጠብቃችሁ ይጠብቀን፣ ሁላችንንም በዓለም ዳርቻ ያለንም ሁላ ይጠብቀን ማለት ነው። ያው እንግዲህ ለአማርም ማድረሳችሁን አትርሱ፣ ሰምታችኋል ማለት ነው። አሚሮ እንግዲህ ያው ሰምተሃል። የመዳም ቅመሞች ያው እያለቀሱ ነው። አላገባሁም ብለህ ተናገር። ደግሞ prank ነው ብሏል። እሺ ያው ፎቶ ምናምን ምናምን ቀጭ ቋ ቀጭ ዋ እያለ ነበረ። Prank ነው ብላ መጨረሻ ላይ እንኳንም prank ሆነ ብለው የመዳም ቅመሞችም ያው ሙርታ ሆኗል ማለት ነው። ሰላማችሁ ብዝት ይበልልኝ። ከወደዳችሁት like፣ subscribe በማድረግ ቤተሰብ ይሁኑ። ያው ኢንሻአላህ ወደፊት ጥሩ ጥሩ ነገሮች እንደምናቀርብ ተስፋ አደርጋለሁ። ሀገራችን ስንገባ ነው መዳም ኩሽና ሆነን የምናቀርበው ነገር የተለየ ነገር አይኖረንም። ኢንሻአላህ ሰላም ያድርገን። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ላላህ ብዬ like፣ subscribe፣ comment በመጻፍ ለምታበረታቱኝ እህት ወንድሞቼ፣ ለቅኖቼ ክበሩልኝ። አላህ ያክብራችሁ። እወዳችኋለሁ ላላህ ብዬ። አላህ ከኔ በላይ ደግሞ ውድድ ያድርጋችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።